አረብ ሀገር ያለው ከእሷ ጋር የተገናኘ ምን?
ወንድሜ ነው አባቱ።
ለዛ ነው እኮ ትፈወስ ምልሽ።
አሜን።
እህትሽ አረብ ሀገር ያለችዋ ትመጣለች።
አሜን።
ገንዘቧን ይዛ ነው የምትመጣ።
አሜን።
ማርታ ማነች?
ማርታ።
በናዝሬቱ በጌታ በኢየሱስ ስም ይሄ በሽታ ከላዩ ላይ ተሰበረ።
አሜን። አሜን።
ይሄ የሚጥል በሽታ ከአይምሮዋ ላይ ተነሳ።
አሜን።
በናዝሬቱ በጌታ በኢየሱስ ስም የበሽታ ጉልበት ለዘላለም ከላይሽ ላይ ሄደ።
አሜን።
ትንሣኤ ትንሣኤ ትንሣኤ።
የመጣሁት ከአሰላ ነው። 2010 ነው። 2010 ስመጣ እዛ ትንሹ church ነበርና አንድ ቀን ተገልግዬ በሌላ ቀን ማክሰኞ ቀን መጣው ተገለገልን። እግዚአብሔር ሰው ሲያገለግለኝ ዘይት ሰጠኝ፣ መልእክት ነገረኝ፣ ጸለየልኝና ዘይት ሰጠኝና ወጣው። የካቲት ውስጥ ይመስለኛል፣ ልክ ጳጉሜ ውስጥ 2010 ጳጉሜ ውስጥ ነው። የወንድሜ ልጅ ትንሽ ነች፣ የ6 ወር ልጅ ትታመማለች። ታማ ጠሩኝ። እዚህ የካቲት መጣው። የካቲት መጥቼ የሳምባ ምች ተብላ ነው የተኛችው። ልቧ እንትን ውስጥ አስገብተዋት ልቧ አይሰራም፣ የሞተ ሰው ነው አተነፋፈሷ ተባለ። በኢየሱስ ስም እንዲሆና እንዴት የሞተ ሰው ይሆናል? በቃ የሞተ ሰው ነው፣ ግን መድኃኒት እየሰጧት እንትን ትላለች። ዘይት ቦርሳዬ ውስጥ አለች። ከዛ በኢየሱስ ስም ትንሳኤ ሆኖላታል እያልኩ ጡንጦ ውስጥ እሰጣታለሁ። እናቷ ጥላት ሄዳለች። ለእናቷ እናትየው ደግሞ ስለማይችሉ እኔ ነበርኩኝ ይዣት የተኛሁት ቀንም ማታም፣ እና ያንን ዘይት እቀባታለሁ። ትንሳኤ ሆኖላታል አለው። ጡንጦ ውስጥ ደግሞ ጠብ አድርጌ ምንም አይመጣም እያልኩ ሰጣታለሁ። 6 ወሯ እና በጡንጦ ነው። ኧረ እናቷም የለችም። እነሱ አያምኑም፣ አይፈልጉም። እኔ ግን ስለማስታምማት አደርጋለሁ። ግን እዛ እንትን ሄዳ ስትታይ አሁንም የሞተ ሰው ነው አተነፋፈሷ። የእናቷም እህት አለች። እነሱ ያለቅሳሉ በጣም ደንግጠው ሲሉ፣ እኔ ደግሞ ምንም አይነት እንትን የለኝም። እግዚአብሔር ይችላል፣ ያደርጋል፣ አትሞትም። እኔንም ስትጠሩኝ እንደማትሞት አምናለሁ ብዬ ያንን ዘይት እንትን እያልኩ 5 ቀን ተኛን። ልጅቷ ደህና ሆና እነሱ የሞተ ሰው ነው የምትተነፍሰው ይላሉ። እግዚአብሔር ግን ልጅቷ ደህና ነች።
የሞተ ሰው ነው የሚተነፍሰው ማለት አልገ እስቲ በደንብ
ማለት መተንፈስ አትችልም።
የ6 ወር ልጅ።
እነሱ ሲመረምሯት በምርመራው ላይ የሞተ ሰው እንትን ነው ያላት፣ የልብ ምቷ የሞተ ሰው ነው ነው የሚሉት። ግን ጡንጦ ትጠባለች፣ በደንብ እንትን ትላለች። ምንም እንትን ወንድሟ አለ። አዎ ያንቺ ኢየሱስ እስቲ ምን ያደርጋል ይለኛል። እኔ ደግሞ እንደማትሞት አምናለሁ። እናትየውም አታዝንም በዛ ቦታ ሆና። እግዚአብሔር ደግሞ ስትወለድም በቃል ኪዳን እግዚአብሔር ተናግሯት ነው የወለደችው። እለያያለሁ ምናምን ስትለኝ እኔ አጸልይልሻለሁ፣ እግዚአብሔር ይሰጥሻል፣ በዚህ ምክንያት አትለያይም ብያት አጸልዬላት ነው በፎቶዋ የወለደችው። ሌላ ሀገር ነው ያሉት። እና እንደዛ ሆና ልጅቷ ዳነች። በቃ ዳነች፣ ወደ ቤቷ ገባች። እግዚአብሔር ይሄን አድርጎልኛል።
የሞተ ልብ ነው ያላት። የሞተ ሰው ልብ ነው ያላት።
ይሄ የልብ አተነፋፈሷ የሞተ ሰው ነው።
የሞተ ሰው ነው የልብ አተነፋፈሷ።
አዎ።
እነሱ በቃ already ትሞታለች ብለው ነው የጠበቁት አይደል?
አዎ።
ቤተሰቦቿ።
የሳምባ ምች ነው። እነሱም አዎ ደንግጠዋል። እኔንም ሲጠሩኝ ደንግጠው ነው። እኔ የትንሣኤ ዘይት ከ6 ወር በፊት ማለት ይችላል መጥቼ ይዣት መጣሁኝ። ያንን እያደረግኩ ልጅቷ ድና ወደ ቤቷ ገባች።
በጡጦ ትንሣኤ ዘይት እየሰጠሽ እየሰጠሽ
አዎ ጠብ አረግላታለሁ፣ እቀባታለሁ። ደህና ሆነች። በቃ የሳምባ ምች ተብሎ ነው ስትገባ። ዳነች። አሁን ደግሞ
ልቧም ዳነ፣ ሳምባ ምቹም ዳነ።
አዎ ዳነች።
ልቧም ዳነ።
አዎ ዳነ።
አሁን almost አመት ሆኗታል ማለት ነው።
አመት ሆኗታል። እዚህ መጣሁ። እዚህኛው church ነው አዎ፣ ሐምሌ ውስጥ ማለት ነው። ፎቶዋን እንትን ብዬ እዚህ ጋር ጸለይክልኝ፣ ትንሣኤ ሆኗል አልከኝና ትንሣኤ ማን ነው አልከኝ። አሁን ደግሞ ፎቶዋን ስል የሚጥል ነው ያለባት አልከኝ። እኔ አላውቅም ብለውኛል። የሆነ ይጥላታል አንድ ሁለት ቀን አሉ። ትንሣኤ ሆኖላታል ተፈውሳለች አልከኝ።
እኮ የሚጥል በሽታ ይማታል። ለዛ ነው እኮ ትፈወስ ምልሽ።
አሜን አሜን አባ አሜን።
በናዝሬቱ በጌታ በኢየሱስ ስም ይሄ በሽታ ከላዩ ላይ ተሰበረ።
አሜን አሜን።
ይሄ የሚጥል በሽታ ከአይምሮዋ ላይ ተነሳ።
አሜን። ከዛ ማን ነው ትንሣኤ አልከኝ። ልጅቷ ትንሣኤ ነው ስሟ።
Okay እሺ።
ከዛ ጸለይክልኝ፣ ውሰጅና ዘይቱን ቀቢያት አልከኝ። እሁድ ቀን ነው እዚህ የመጣሁት። ማክሰኞ ደግሞ አሁንም መጣሁ እዛ ታችኛው ጋር መጣሁኝና ጸለይክልን።
እሺ።
ከዛ ይሄን ዘይት ውሰጅና ቀቢያት አልከኝ። ሄድኩኝ። ሁለት ደግሞ አንድ ለእህቴ አረብ ሀገር ነች ሰጠው። ስለ እሷም ጸለይክልኝና ጨለማ ውስጥ ነው ያለችው፣ ችግር ውስጥ ነች ያለችው አልኩኝና ተናገር ገባሁኝና ትመጣለች፣ ታገባለች፣ ትመጣለች።
እህትሽ አረብ ሀገር ያለችዋ ትመጣለች።
አሜን።
ትመጣለች።
አሜን።
ቢዝነስ ትሰራለች።
አሜን።
በትዳር እግዚአብሔር ይባርካታል።
አሜን። ገንዘቧ ሁሉ ተይዟል።
እኮ እሱ ነው ነገርኩሽ።
አሜን። አሜን ብለኸኛል።
የተያዘ ገንዘቧን ይዛ ነው የምትመጣ።
አሜን አሜን። የእግዚአብሔር ሰው እንዲህ እንዲህ ብሎሻል ስላት አልሰማሽም አለችኝ። በየቦታው እየሄድሽ እንትን አታንጭብኝ፣ ምንም መስማት አልፈልግም አለችኝ። ዘይት ተሰጥቶኛል፣ ዘይቱን ልክልሻለሁ፣ ምንም አልፈልግም አለችኝ። ሌላ ወንድሜ ስለነበረ ሰው ካለ ንገረኝ ስለው ሰው የሚመጣ ሰው ነበረ። መተሽ በዚህ ቀን ትመጣለች፣ ትደውልልሻለች፣ ላኪልኝ አለ። እሱን አደረኩኝና ሌሊት ነው 5 ሰዓት ነው የምትበራው። ቁጭ ብዬ እኔ ካሰላ ነው የምመጣው፣ ጠብቄ ዝናብ ይዘንባል። ያን ዘይት ስሰጣት ክተችው አለችኝ። አልቀበልም ብላኝ እንዲከተትኩትኝ በቃ ትጥለዋለች አታደርሰውም ብዬ ውስጤ በጣም እንትን እያለ አደረሰችላቸውና ደወለችና ተቀበልን አለችኝ። ዘይቱን ተቀበልሽ? አዎ። በቃ ተጠቀሚው ስላት
ትንሳኤ ሆኗል የሚለውን ዘይት እሺ።
ሆኗል የሚለውን አዎ። እንደገና ደግሞ የት ነው አለችኝ። እሷ አታውቅም፣ ያው ብዙም ብዙ እዛ ነው የኖረችው። 3 አመት ደግሞ አለምንም ስራም የላትም፣ አትወጣም ከቤት፣ በቃ ምንም ነገር እንትን አትልም። አሁን ገባ ተቀበልኩ አለችኝ። ተቀበልኩኝ፣ ተጠቀምኩ አለችኝ። ተጠቀምሽ? እሺ አልኳት። ዛሬ ሰላም እንቅልፍ አድሬ ያለሁኝ ተኝቻለሁ አለችኝ። ተኛሽ? አዎ። አሁን ደግሞ በቀደም ደወለችና ሄደሽ መስክሪልኝ አለችኝ። ትናንትናም ጨቅጭቃኝ ነው መስክረሽ እንትን በይ ብላ።
መስክሪልኝ አለችሽ።
አዎ።
እሺ።
እዚህ ላይ ከልጅነቴ ጀምሮ እሳት ተፈናጥሮ አቃጥሎኝ እየተነሳ ያመረቅዛል አለች። እኔ አላቅም።
እሺ።
ያ ይሄው 2 ወሩ ምንም የለም።
ትንሳኤ ዘይት ከተቀባሽ በኋላ ከልጅነት ጀምሮ የሚቆስለው ቁስል ጠፋ።
አዎ። አዎ።
ክብር ለኢየሱስ ይሁን።
ሁለተኛ ደግሞ ያመኛል አለች።
እሺ። እሺ።
አንተም ብለኛል እግዚአብሔር ሰው ያማታል ብለኝ እኔ አላውቅም እንደሚያማት።
እኮ የሚጥል በሽታ ያማታል። ለዛ ነው እኮ ትፈወስ ምልሽ።
አሜን አሜን። ስራ ለመኖሯን በችግር እንደመኖሯን ነው የማውቀው እንጂ እንደሚያማት አላውቅም። ያማታል፣ ጨለማ ውስጥ ነው ያለችው ብለህ ነው የጸለይክልኝና ይሄን ዘይት ላኪላት ብለኸኝ ከዛ ዘይቱን ውሃ ውስጥ አረኩና ጠጣሁት አለች። ላታምኚኝ ትችያለሽ አለች። እንደውም ልካልኝ ነበር ጠፍተ በማስታጠቢያ ሙሉ ነው አለች ደም የወጣኝ።
ዘይቱን ከጠጣሽ በኋላ?
ከጠጣች በኋላ በማስታጠቢያ ሙሉ ነው የወጣው፣ እንድታምኚኝ ነው የላኩት አለችኝ።
እሺ። ደም ነው የወጣው የሸናችው?
ደም ነው አለች። እንዲህ እንደ ሰገራ በሰገራ እንትን ነው አለች። አሁን በጣም ሰላም ነኝ እተኛለሁ አለች። እንግዲህ ሌላ ሱስ ምናምን ነበረበት መሰለኝ ሽሻ እንትን ትላለች። ሁሉንም ነገር ምንም አይነት ቡና አላፈላም፣ ምንም አይነት ነገር ትቻለሁ።
እንግዲህ አንድ የትንሳኤ ዘይት እዚህ ተጸለየላት ሰጠውሽ። የትንሳኤ ዘይት ጅዳ ላክሽ።
አዎ።
ጅዳ ከላክሽላት በኋላ ከሶስት ነገር ነው ጌታ የፈወሳት።
እውነት ነው። አዎ ትናንትና ራሷ እሷ ነች በግድ መስክሪ በቃ ምን ቸገረሽ እግዚአብሔር ከሱም በላይ ደግሞ የእግዚአብሔር እንትን የለ በቃ ምንም ማመንም መስማትም አትፈልግም። አሁን በጣም የእግዚአብሔርን ቃል ታዳምጣለች። ቴሌቪዥን አያለሁ አለች፣ አዳምጣለሁ፣ መጽሐፍ ቅዱስ ጭኜ አነባለሁ፣ ጸልያለሁ። ሙሉ ነገር ተመልሷል።
እግዚአብሔር ጤንነቷን መለሰላት፣ መንፈሳዊ ነገር መለሰላት ማለት ነው።
አሜን። አዎ። ትልቁ እሱ ነው ከምንም በላይ። ለምን እዛ ብቻዋንም ስለሆነች ብዙ እንዲህ አይነት ነገር መስማትም ምንም አትፈልግም። እኔን አትዙሪ እንደውም ነው የምትለኝ፣ ምን ያዞርሻል ምናምን ነው የምትለኝ። እና እግዚአብሔር ትልቅ ነገር አድርጎላታል። አሁን ደግሞ አርብ ዕለት በባለፈው የመጀመሪያ እዛ የመጣሁ ቀን እንዲህ ብለህ ነበር፣ ማስትሬት ምንድን ነው ማስትሬት ምናምን ስትለኝ እኔ የእህቴ ልጅ ማስትሬት ገብታ ነበር ወላይታ ማለት ነው። እኔ ነኝ ወስጄ ያስገባኋት ምናምን፣ ግን ረስቸዋለሁ ሁሉንም። ታስታውሻለሽ አልከኝ። አሁን ሰሞኑን እሷ እዚህ research ቿን ትሰራለች እና በ research ኡ ብዙ ገንዘብ ያስከፍላል፣ በነፃ መሰራት አይችልም። እና እንትን አለች፣ ልታመለክት መጣች እዚህ ማለት ነው። መታ ገባን፣ ሄደች እምቢ ብለዋታል፣ ልታመለክት ነው። ተጠራ ላብራቶሪስቱ። እንደውም የዚችን ልጅ ነገር አልሰራም አልፈልግም፣ እንዲህ በግድ እንደማሰራት አስገድዳናለች፣ አልሰራም ብሎ ጥሎ ወጣ። እነሱ ምንም ማድረግ አንችልም፣ እሱም እምቢ ካለ ተባለች። መጣች። እኔ ደጅ ውጭ ቁጭ ብዬ እጠብቃታለሁ። ምነው ስላት ሰውየው እንዲህ እንዲህ ብሎ ሄደ ስትለኝ ትዝ ሲለኝ የትንሳኤ ዘይት ማክሰኞ ዕለት መጥቼ ነበር። ከዛ እሱን ይዤ ስለነበር ረስቸው ነው እንትን ነይ ቆይ እንደውም እኔ ባለፈውም የእግዚአብሔር ሰው ተናግሮኛል ስለረሳሁት ነው እንትን ያልኩት አልኳት። ያን ዘይት ተቀባባች፣ ግንባሯን ቀባኋትና ሂጂና ጨብጪው አልኳት። አልሄድም አለች። አሁን አባሮኝ ውሻ አርጎኝ አባሮኝ እንዴት ብዬ ነው የሚሄደው ስትለኝ አንቺ ምን ቸገረሽ ዝም ብለሽ ሄደሽ ጨብጪው አልኳት። ስላት እየተነጫነጨች እኔም አትሄድም ብዬ አስቤያለሁ። ስትመለስ ደስ ብሏ ምን ነው ስላት ሰውየው ሄድኩ ጨበጥኩት፣ በግድ ሄጄ ጨበጥኩት አለችኝ። ስላት እንትኑን ፈልጌ ያመጣልሻለሁ፣ የላብራቶሪዋን እንትን ፈልጌ ያመጣልሻለሁ።
እሷ ነች። ነይ።
አዎ።
እሺ።
Research የማሰራው ፓስተር ነበረና እዛ research ብዙ
Research ሽን ፓስተር ነው የምታሰሪው?
አዎ።
እሺ።
ላብራቶሪ የሚሰራው ፓስተር ነው እና ወደ 64 ሺህ ብር ምናምን ጠየቁኝ እና እኔ በወቅቱ ያ ብር አልነበረኝም። ብዙ ተመላልሻለሁ፣ አልተሳካም ነበረ እና ለመጨረሻ ጊዜ ልጠይቅ ብዬ የመጣው ገብቼ ስጠይቀው ላብራቶሪስቱ ምናምን ተጠራ፣ ሌሎች ሰዎችም ነበሩና እኔ ሲጀመር የእሷን አልሰራም አለ እና ኬሚካልም የለም ምናምን ብሎ በቃ አመናጭቆኝ ምናምን አስወጣኝና
ለምንድን ሲጀመር ያንቺን አልሰራም ያለበት ምክንያቱ ምንድን ነው?
መጀመሪያ አካባቢ በጣም ጭቅጭቄው ነበር እዛ ይመስለኛልና አልሰራም ምናምን ነገር ብሎኝ በቃ ቀረ።
እሺ።
እሱም እምቢ ካለ እኛ ምንም ማድረግ አንችልም ምናምን ነገር አሉኝና ተመልሼ እሷ ጋር ስሄድ እስቲ ይሄን ዘይት ተቀቢ ብላ ግንባሬንም እጄንም ቀባችኝ፣ የትንሳኤ ዘይት።
እሺ።
ከዛ ቀባችኝና ተመልሼ ስሄድ ሲያየኝ ደነገጠ። እንዴት እንደዛ አመናጭቂያት ትመለሳለች ብሎና እንደሄድኩ ጨበጥኩት። እኔ እንዲህ ላድርግ ምናምን ነገር ስለው ገና በቃ ችግር የለውም ኬሚካሉን ፈልጌ ያመጣልሻለሁ ምናምን አለ ራሱ ማለት ነው።
የለም ያለው ሰውዬ።
የለም ያለው ሰውዬ ማለት ነው።
እሺ።
እና አሁን ኬሚካሉን ፈልጌ ያመጣሉ አለ። ኬሚካሉ ተገኝቷል።
ተሳካልሽ።
የቀረ አሁን ሌላ ደብዳቤ ያስገብቻለሁኝ ይሰራልኝ ማለት ነው። ኬሚካሉ ተገኝቷል።
በነፃ ሊሰራልሽ
አዎ ኬሚካሉም ጠፍቶ ነበር፣ በነፃም አይሰራም ነበረ። ኬሚካሉ ተገኝቷል። አሁን ደግሞ በነፃ እንዲሰራ ደብዳቤ አስገብቻለሁ። ነገ ነው የማውቀው።
ሆኖልሻል።
አሜን
እሺ።
እሷ እናት እህቴ ነች፣ ባሌ ነው ያለችው።
እሺ።
ጠዋት ተነስታ ምን እየሰራችሁ ነው? Church አልሄደችም እንዴ ስትላት እኔ ልትሄድ እየተነሳች ነው አለቻት። ከዛ ልሂድ እንዴ አለች። እሷ በጌታ ሆናለች አታውቅም። እሷ ግን ቆይ አሁን እኔ እንትን ብያት እዛ ዩኒቨርሲቲ ከገባች አንተ ከተናገርከኝ በኋላ የእግዚአብሔር ሰው እንዲህ ብሎኛል እስቲ እያልኳት እንትን ስንላት አሁን ጌታን ተቀብላ ተጠምቃለች።
እሺ።
እናቷ ግን አታውቅም።
ማስተርስ ተብሎ መልእክት ከመጣላት በኋላ ነው ጌታን የተቀበለችው።
አሁን ጌታን ተቀብላ ተጠምቃለች። እና እናትየው ግን ጠዋት ደወለችና ምን ልትሰሩ ነው ምናምን ስትል እሷ ልትሄድ እየተነሳች ነው ስትላት አብረሻት ሂጂ እግዚአብሔር ስራ አለው ነገርሽን አስለቅቂ ሄደሽ አለቻት። ገርሞን በቃ ተነስተን መጣን። በይ ተነሽ እንሂድ ብያት ይዣት መጣሁኝ።
በጌታ በኢየሱስ ስም በምትሄጂበት ቦታ ላይ በተቀጠርሽበት ቦታ ላይ የእግዚአብሔር እጅ ይገለጥ።
አሜን
የመንፈስ ቅዱስ እጅ ይገለጥ።
አሜን
የትንሣኤን መልአኮች በቦታው እልካለሁ። ቀጠሮ ወዳለሽ ቦታ የትንሣኤን መልአኮች በኢየሱስ ስም ልካለሁ።
አሜን።
የሚያሳኩልሽ ነገርሽን እንዲሰምር የሚያደርጉ መልአኮች በኢየሱስ ስም ስራሽን ይስሩት።
አሜን
ሰው ሳይሆን ያንቺን ስራ መልአኮች ይስሩት።
አሜን።
ኢየሱስ ጌታ ነው።
አንድ ወንድሜ ደግሞ እስር ቤት ነበረ።
እሺ።
በዛው የካቲት ውስጥ ነው ምናምን 2010 ማለት ነው። ስለሱ ጉዳይም ነበረ የመጣሁትና ጸለይክልኝ ማለት ያው ዛሬ እዚህ በየቦታም ትሄድ እግዚአብሔር ይናገራል።
እግዚአብሔር ይችላል። ግን ወይ የኛ የእምነት ጉድለት ይሆናል አላውቅም፣ ነገሮች እንደማይሆኑ ይሆናል። እሱ አያምንም። በእርግጥ ግን በየሄድኩበት ሳጸልይ መጨረሻ ላይ የካቲት ውስጥ መጥቼ የትንሣኤን ዘይት ሰተኝ፣ በሱ ፎቶ ላይ ነው አጸልዬ ወጣሁኝ። አሁን 2011 የካቲት ላይ ተፈታ፣ በአመቱ ማለት ነው።
እሺ።
ተፈታ። እግዚአብሔርን አመስግኑልኝ።
ስንት አመት ነበር የታሰረው?
የታሰረው 9 አመት ነው።
9 አመት ነው የታሰረው።
አዎ።
እሺ።
እና አያምንም። እኔ ዘይቱን ወስዳለሁ፣ አጸልዬም ወስዳለሁ፣ ምንም እሺ አይቀበልም። አሁንም ወስድለታለሁ፣ ግን አለማመን ይሁን እንዴት እንደሆነ እሺ አይለኝም እስካሁን ድረስ። እንደውም የእሱን ምስክርነት ልመጣ ፈልግ ነበረ፣ እምቢ ብሎኝ ነው እሱን ይዤ ለመምጣት ብዬ ነው የቆየሁትና እግዚአብሔር ግን ሁሉንም አንድ ላይ የእህቶቼንም ይኸው እግዚአብሔር እንዲያድርጎልኛል። እግዚአብሔርን አመስግኑልኝ። ንጉስ ኢየሱስ ይንገስ። እግዚአብሔር በዚህ ቤት አለ። እግዚአብሔር ትልቅ ነው። እኛም ማናውቀው እንትን አንልም። በእግዚአብሔር ሰው ላይ ትልቅ ጸጋ አለ። በእውነት እኔ አምናለሁ። ትንሣኤ ሆኖልናል። በትክክል ትንሣኤ ሆኖልናል። እኔ ትንሽ የወንድሜ ልጅ አለ፣ ሲጀመር የእግዚአብሔርን ሰው እንትን ሳልል እያየ በቴሌቪዥን GMM ላይ ሁል ጊዜ ውሰጅኝ እዚህ ጋር ይለኛል። የ4 ዓመት ልጅ ነበረ። ፎቶህን ፎቶ ይዝና ያንተን እንትን ያስነካል። ቀኗን እንኳን ያውቃታል። እኔ አላቀውም። የ4 ዓመት ልጅ ሆኖ ማለት ነው። በዛ ነው እዚህ ይሄን ቤት አላቀውም፣ ግን ጉራራ ሲባል እንደው ያለ በአጋጣሚ እንደው የት ነው የምሄደው ብዬ ስል አንድ ያጎቴ ልጅ አለች። አንድ ቦታ ወስድሻለሁ አለችኝ። የት አልኳት። አሳየችኝ እንደዚህ። ወይኔ እኔ የምፈልገው ይሄን ነው፣ ኦልዬ በጣም ይወደዋል ስላት ይዛኝ መጣች። እግዚአብሔር ትልቅ ነገር አድርጎልናል። ለእኔ የተደረገው ለሁላችሁም ይደረግ። እግዚአብሔርን አመስግኑልኝ።
አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ
ኢየሱስ ያለ ማንም የለም። ኢየሱስ ሁሌ ያለ ባጠገባችን፣ እኛንን የማንችለው፣ እኛንን የማንቀበለው፣ እምነት ይጎለናል። እኔ ከምንም በላይ አብሶ በእህቴ እግዚአብሔርን በጣም አመሰግነዋለሁ። በጣም ብዙ ነገር ሆናለች። 3 ዓመት ለብቻዋ ቤት ዘግታ መኖር ማለት በጣም ከባድ ነው። አለ ስራ፣ አለ ገንዘብ፣ ምንም ነገር። ዛሬ ደግሞ ከምንም በላይ ገንዘቡንም ሳታገኝ ሁሉንም ነገር ሳይሆን በእግዚአብሔር ሕልውና ውስጥ መኖሯ ለእኔ ትልቅ ነገር ነው። እግዚአብሔር ትልቅ ነገር አድርጎልናል። አመስግኑልኝ።
ኢየሱስ ጌታ። ያገኘኝ ሰው አይደለም፣ ያገኘኝ ራሱ ኢየሱስ ነው።
ያገኘኝ ሰው አይደለም። ያገኘኝ ኢየሱስ ነው።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ያገኘኝ ሰው አይደለም፣ ያገኘኝ ኢየሱስ ነው።
ያገኘኝ ሰው አይደለም። ያገኘኝ ኢየሱስ ነው።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ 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 ትንሣኤ።